የኢህአዴግ ስራ አስፈጻሚ ኮሚቴ ሚያዝያ 28 2011 ዓ.ም ባካሄዱ ስብሰባ ያለፉት ዓመታትን የኢኮኖሚ ዘርፍ አፈጻጸም በዝርዝር ከገመገመ በኋላ የኢኮኖሚ ማሻሻያ ሪፎርሞችን በማስቀመጥ ስብሰባውን አጠናቋል። ስራ አስፈጻሚ ኮሚቴው ከ2003 እስከ 2010 ዓ.ም በአገሪቱ የተመዘገበውን የኢኮኖሚ አፈጻጸም የገመገመ ሲሆን፣ በእነዚህ ዓመታት ውስጥ አጠቃላይ የሀገር ውስጥ ምርት በአማካይ የ9.6 እድገት ማሳየቱን፣ በዚህም የግብርና ምርት ዘርፍ የ5.7%፣ የኢንዱስትሪ ዘርፍ ደግሞ የ19.1% እንዲሁም የአገልግሎቱ ዘርፍ 10.3% እድገት ማስመዝገቡንም ተመልክቷል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ከ2008 እስከ 2010 ባሉት 3 ዓመታት ዓመታዊ እድገቱ ከነበረበት 10.1% ወደ 8.6% ዝቅ ማለቱንና አጠቃላይ የኢኮኖሚ እድገቱ እየተቀዛቀዘ መምጣቱንም ስራ አስፈጻሚ ኮሚቴው ገምግሟል። እየተመዘገበ ያለው የመዋቅራዊ ለውጥም አዝጋሚ መሆኑን ገምግሟል። በሀገራችን ባለፉት ዓመታት በተፈጥሮ አለመረጋጋት የተነሳም የውጭና የሀገር ውስጥ ኢንቨስትመንት መቀዛቀዙን ነው ስራ አስፈጻሚ ኮሚቴው የተመለከተው። የተረጋጋ የማክሮ ኢኮኖሚ በማስፈን የዋጋ ንረት በነጠላ አሃዝ የመገደብ አጠቃላይ ግብ ከ2003 እስከ 2010 ባሉት ዓመታት የተሳካ እንዳልነበረም የገመገመው ኮሚቴው በ2010 በጀት ዓመት መጨረሻ በሀገሪቱ ባለው አለመረጋጋትና የውጭ ምንዛሪ ቅነሳ የዋጋ ንረቱ 13.1% መድረሱንም ተመልክቷል። ባለፉት ዓመታት በአጠቃላይ በሀገራችን ተግባራዊ የተደረገው የልማት ፋይናንስ ሞዴል በብድር ላይ የተመሰረተ መሆኑን፣ የፋይናንስ አቅርቦቱ የተመደበላቸው የመንግስት የልማት ድርጅቶች የፕሮጀክት አስተዳደር ብቃት ማነስ ኢኮኖሚውን ችግር ውስጥ እንደከተተውም ተገምግሟል። በመንግስት የልማት ድርጅቶች የሚወሰዱና አጭር የመክፈያና የችሮታ ጊዜ ያላቸው ብድሮች የሀገሪቱን የውጭ ብድር ጫና እንዲገዝፍ በማድረጋቸው ላልተወሰነ ጊዜ እንዲቋረጡ መደረጉም ተጠቁሟል። ኮሚቴው ሀገራችን ያጋጠሟትን የኢኮኖሚ ተግዳሮቶችና ሀገራዊ ለውጡ ያስገኛቸው መልካም እድሎች በዝርዝር ከፈተሸ በኋላ ቀጣይ አቅጣጫዎችንም አስቀምጧል። ለሁለንተናዊ እንቅስቃሴያችን የሰላም መስፈን፣ ፍትህ፣ መልካም አስተዳደርና ሰብአዊ መብት መከበር መሰረት መሆናቸውን ያወሳው ኮሚቴው ባለፉት ወራት የሀገራችንን ሕዝቦች ለቅሬታ የዳረጉ በርካታ ጉድለቶችን ለማረም የሚያስችሉ ተግባራት መከናወናቸው ሕዝቡ ወደ ልማት በመመለስ በተሻለ የለውጥ መንፈስ ለመስራት የሚያግዝ ምቹ ሁኔታ መሆኑን አመልክቷል። ሀገራችን በዓለም አቀፍም ሆነ በአህጉራዊ ደረጃ ያላት ተሰሚነትና ተቀባይነት ማደጉ ባለፉት ዓመታት ያጋጠሙትን አጠቃላይ ኢኮኖሚያዊ ተግዳሮቶች ለመፍታት እንደ መልካም አጋጣሚ የሚያግዝ መሆኑንም ስራ አስፈጻሚ ኮሚቴው ገምግሟል። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን የልማት አጀንዳ ላይ እንዲሳተፉ ማድረግ መቻሉም፣ ህብረተሰባችንም በሀገራችን የፖለቲካና የልማት እንቅስቃሴ ላይ ያለው ተሳትፎ እየተጠናከረ መምጣቱ ያጋጠሙ ተግዳሮቶችን ለማለፍ መልካም አጋጣሚ የሚፈጥሩ ናቸው ብሏል ኮሚቴውም። በመሆኑም እነዚህን ምቹ ሁኔታዎች በመጠቀም ያለፉ ስህተቶችን በማረምና በተሻለ ግልጽነትና ተጠያቂነት መንፈስ ስራዎችን በማከናወን ውጤታማ ልማቱን ማስቀጠል እንደሚገባ አስምሮበታል። የመንግስት ወጪ ውጤታማና ከገቢው ጋር የተቀራረበና የተገደበ ማድረግ፣ የታክስ ገቢን ማሳደግ፣ የማክሮ ኢኮኖሚ መረጋጋትን ለማረጋገጥና የኢኮኖሚ ብድር አቅርቦትን ላለመሻማት ለበጀት ጉድለት ማሟያ መንግስት ከባንክ የሚበደረው ከአጠቃላይ ኢኮኖሚው በ3% እንዳይበልጥ ገደብ መደረጉንም ተጠቅሷል። በተመሳሳይ የኢንቨስትመንት ሁኔታን ለማሻሻል የንግድና የስራ ፈጠራን ማሳለጥ ማሻሻያ ፕሮግራም ተነድፎ ስራው መጀመሩን ተጠቅሷል። የስራ ዕድል በሁሉም የልማት ዘርፍና በሁሉም የልማት ተዋናዮች የሚፈጠሩ ቢሆንም ስራውን በባለቤትነት የሚመራና የሁሉንም ተዋናዮች ሚና የሚያስተባብር ኮሚሽን መቋቋሙም ተጠቅሷል። የሲቪክ ማህበራት ድርጅቶች በሀገራችን ኢኮኖሚና ማህበራዊ እንቅስቃሴ በተደራጀ መልኩ ተሳታፊ የሚሆንበት ሁኔታ እንዲመቻች መደረጉንም ስራ አስፈጻሚ ኮሚቴው ጠቅሷል። የኢኮኖሚ ሴክተሮችን የሚያነቃቁ እርምጃዎችን መውሰድ፣ ብክነትን፣ የአመራር ዝርክርክነትን የሚታይባቸውን የመንግስት የልማት ድርጅቶችን ማስተካከል ባለፉት 12 ወራት ከተወሰዱት የኢኮኖሚ ማሻሻያዎች መካከል መሆናቸውንም አስገንዝቧል። ስራ አስፈጻሚ ኮሚቴው በማክሮ ኢኮኖሚ ዘርፍ ፈጣንና ቀጣይነት ያለው የኢኮኖሚ እድገት፣ የፊስካል ፖሊሲና የውጭ ንግድ ቀጣይ ትኩረት የሚደረግባቸው ዘርፎች መሆናቸውንም ጠቅሷል። የኢኮኖሚ እድገቱ ከጥራት አኳያ ያሉበትን ጉድለቶች በዝርዝር አጥንቶ የሪፎርም እርምጃዎችን መውሰድ እንደሚገባም አቅጣጫ አስቀምጧል። የታክስ አሰባሰብን ማዘመን፣ የግብር ግዴታቸውን በማይወጡ ላይ ሕጋዊ እርምጃ መውሰድ፣ የኮንትሮባንድ ንግድን ከምንጩ ማድረግ፣ የዕዳ ጫናቸው ከፍተኛ የሆኑ ብድሮችን ማገድ፣ ቀድሞ የተወሰዱ ብድሮችን የዕዳ ክፍያ ጊዜ ማሸጋሸግ በቀጣይ ትኩረት የሚደረግባቸው መሆናቸውን ስራ አስፈጻሚ ኮሚቴው አስታውቋል። የውጭ ንግድን በአይነት፣ በብዛትና በጥራት ማሳደግም ሌላኛው የትኩረት አቅጣጫ ነው። የግብርናው ዘርፍ ሌላው የትኩረትና ርብርብ ማዕከል መሆኑን በማንሳት አነስተኛና ሰፋፊ የመስኖ ልማት፣ የግብርና ግብዓት ፋይናንስ አቅርቦት፣ እንስሳት እርባታ ምርታማነት፣ የግብርና አመራረት ዘዴ ማሻሻል፣ የድህረ ምርትን ብክነት መቀነስ፣ በጥናት ላይ የተመሰረተ የምግብ ዋስትና ስርዓት ተግባራዊ ማድረግ፣ የተፈጥሮ ሀብት አጠባበቅ የሁሉንም ትኩረት ተሳትፎ አግኝቶ ተግባራዊ እንዲደረጉ ይሰራል ብሏል ስራ አስፈጻሚ ኮሚቴው። በእነዚህ ማሻሻያዎች መነሻነትም በአጭር ጊዜ ስንዴን፣ የቢራ ገብስን፣ የምግብ ዘይትና ጥሬ ዕቃዎችን ሙሉ በሙሉ በሀገር ውስጥ እንዲመረቱ ማድረግ ይገባል ብሏል። የማዕድን ምርት፣ ማኑፋክቸሪንግና የቱሪዝም ዘርፍን በቀጣይ ትኩረት የሚደረግባቸው ናቸው። መንግስት በኢኮኖሚ ውስጥ ጣልቃ የሚገባበት አግባብ ላይ የተለየ ዲሲፕሊን መከተል፣ ሁሉንም የኢኮኖሚ ተዋናዮች በእኩል የሚያሳትፍ ፍትሐዊ፣ ግልጽና ተጠያቂነት የሰፈነበት የውድድር ሜዳ መዘርጋት በቀጣይ ከሚወሰዱ እርምጃዎች ውስጥ መሆናቸውንም ስራ አስፈጻሚ ኮሚቴው አስቀምጧል። የሀገር ውስጥ የስራ ፈጠራንም ሆነ የውጭ ቀጥተኛ ኢንቨስትመንትን ለማበረታታት መሰረተ ልማትን በተለይም የኢንዱስትሪ ፓርኮችን መሰረት ያደረጉ የኢኮኖሚ እርምጃዎችም ይወሰዳሉ። ነጻ የሰው ኃይል ዝውውር፣ የሲቪክ ማህበራት ተሳትፎ፣ የኢንቨስትመንት ከባቢያዊ ሁኔታዎችን ማሻሻል ሪፎርሙ ትኩረት ከሚያደርግባቸው መስኮች ተጠቃሾች ናቸው። ስራ አስፈጻሚ ኮሚቴው በቀጣይ በአጭር ጊዜ ውስጥ በተከታታይ እየተገናኘ ስራዎችን በጋራ እንደሚገመግምና አቅጣጫዎችን እንደሚያስቀምጥ መግባባት ላይ መድረሱን የኢህአዴግ ምክር ቤት ጽህፈት ቤት አስታውቋል።